በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውም ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። 9ና 10ን ዛሬ እናያለን ብዬ ተስፋ አድርጋለሁ። እግዚአብሔር ይረዳናል። ክብር ለጌታ ይሁን። በእግዚአብሔር በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። በማን ለማድረግ? በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውም ሐሳቡ በሰማይና በምድር ያለውን ሁሉ በማን? በክርስቶስ ምን ለማድረግ? ለመጠቅለል ነው። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ። እግዚአብሔር በክርስቶስ ሊያደርግ የወደደው ምንድን ነው? ምንድን ነው በክርስቶስ ሊያደርግ የወደደው? በክርስቶስ ለማድረግ እንደወደደ፣ በክርስቶስ ለመስራት እንደወደደ፣ በክርስቶስ ሊፈጽም እንደወደደ። ምንድን ነው ሊፈጽም የወደደው? ምንድን ነው ሊያደርግ የፈለገው? አንደኛ ድነት ነው። በክርስቶስ ሊያደርግ የፈለገው ድነት ነው። ድነት ስንል ጽድቅን፣ መዋጀትን፣ እርቅን ያጠቃልላል። ሮሜ 3:25 ላይ እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመጣው ጽድቁን ያሳይ ዘንድ ነው ይላል። ሁለተኛ ቆሮንቶስ ምዕራፍ 5፣ ቅድም አሁን ያነበብኩት ሮሜ 3:25 ነው። ሁለተኛ ቆሮንቶስ 5 ከ18 እስከ 19 ላይ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ሁለተኛ በእግዚአብሔር በክርስቶስ ያደረገው ነገር ምንድን ነው? የእግዚአብሔር ባህሪ መገለጫ አድርጎ ነው የገለጠው። የእግዚአብሔር ባህሪ መገለጫ አድርጎ ዕብራውያን ምዕራፍ 1 ቁጥር 2 እስከ 3 እንደዚህ ይላል። ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሁሉን ወራሽ ባደረገው ዓለማትን በፈጠረበት በማን? በማን? በልጁ በክርስቶስ በዚህ ዘመን መጨረሻ ለእኛ ተናገረን። ክብር ለጌታ ይሁን። ከዚህ በላይ ከፍ ብሎ ምንድን ነው የሚለው? እግዚአብሔር በልዩ ልዩ አይነትና ጎዳና ሲናገር ነበረ። በነቢያት ተናግሯል። በአህያም ተናግሯል። በተለያየ ሁኔታ በተፈጥሮ የሚናገር ነበረ። በተለያየ ሁኔታ ለሰዎች ይናገር ነበር። አሁን ግን በዚህ ጊዜ ግን ዓለማትን በፈጠረበት በልጁ፣ እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። የደረሰን መልእክት ብቻ ሳይሆን መልእክቱን ያመጣውም ይለያል። አሜን፣ አሜን። ክብር ለጌታ ይሁን። እግዚአብሔር ለአዲስ ኪዳን ሰዎች ያመጣው መልእክት ብቻ ሳይሆን መልእክቱን ይዞ የመጣውም የተከበረ ነው። ሃሌሉያ። በልጁ ነው የተናገረን። ክብር ለጌታ ይሁን። በልጁ በዘመን መጨረሻ ለእኛ ተናገረን። እርሱም ይቅረ ይላል የክብሩ መንጸባረቅና የባህሪው ምሳሌ ሆኖ፣ የምኑ መንጸባረቅ? የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ። እስቲ አሜን፣ እስቲ አሜን። ክርስቶስ ለክርስቶስ ነው የሚናገረው። ክርስቶስ ሲናገርለት እንደዚህ ይላል፣ ሁሉን በስልጣኑ ቃል ምን እያለ? እየደገፈ። ክብር ለጌታ ይሁን። ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። ክብር ለጌታ ይሁን። ዮሐንስ ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ምን አለው? ተረከው ይላል። እስቲ አሜን። ክብር ለጌታ ይሁን። ሶስተኛ እግዚአብሔር በኢየሱስ ክርስቶስ ያደረገው ስራ ምንድን ነው? አዲስ ፍጥረትነትን ወይም የትንሣኤ ሕይወትን ነው በክርስቶስ ያደረገው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና እነሆ ሁሉም አዲስ፣ እነሆ ሁሉም አዲስ ሆኗል። ስለዚህ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ማንም ከየትም መምጣት ይችላል።
ክብር ለጌታ ይሁን። ማንም ከየትኛውም አቅጣጫ መምጣት ይችላል። አሕዛብ ሆኖ መምጣት ይችላል። አይሁድ ሆኖ መምጣት ይችላል። ኦሮሞ ሆኖ መምጣት ይችላል። አማራ ሆኖ መምጣት ይችላል። ትግሬ ሆኖ መምጣት ይችላል። ሀዲያ ሆኖ መምጣት፣ ማንም ከየትኛውም መምጣት ይችላል። ከመጣ በኋላ ግን አንድ ሰው ነው የሚሆነው። ምን? አዲስ ፍጥረት። ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር የሚያውቀው ይሄንን ነው፣ አዲሱን ፍጡር። እስቲ አሜን፣ እስቲ አሜን። በክርስቶስ የተወለደውን አዲሱን ልጅ ነው እግዚአብሔር የሚያውቀው። ኢየሱስ ክርስቶስ ጌታ ነው። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ላይ ሁሉ በአዳም እንደሚሞቱ፣ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ ይላል። ክብር ለጌታ ይሁን። እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። አራተኛ እግዚአብሔር በክርስቶስ የሰራው ስራ ምንድን ነው? ያደረገው ነገር ምንድን ነው? የፍጥረት ሁሉ ራስ ነው በክርስቶስ ያደረገው ስራ። የፍጥረት ሁሉ ራስነትን ነው በክርስቶስ የሰራው። ቆላስይስ ምዕራፍ 1 ከ15 እስከ 18፣ ቆላስይስ ምዕራፍ 1 ከ15 እስከ 18 እንደዚህ ይላል። እርሱም የማይታይ አምላክ ምሳሌ ነው። የምን አልኩኝ? የማይታይ አምላክ ምንድን ነው? ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። እስቲ አሜን፣ እስቲ አሜን። በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋልና እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟልና እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው ይላል። ክብር ለጌታ ይሁን። ፊልጵስዩስ ምዕራፍ 2 ከ9 እስከ 11፣ ፊልጵስዩስ ምዕራፍ 2 ከ9 እስከ 11። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም ይላል በሰማይ፣ እስቲ አሜን። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ነው። እስቲ አሜን። ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ኢየሱስ ጌታ ነው። አምስተኛ እግዚአብሔር በክርስቶስ የሰራው ስራ የቤተ ክርስቲያን ራስ ነው ያደረገው። ምን አልኩኝ? የቤተ ክርስቲያን ራስ ነው ያደረገው። ሁሉም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ሁሉም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት። ስድስተኛ የመጨረሻ ዘመን ፍርድና ተሐድሶ በክርስቶስ ነው ያደረገው። የመጨረሻውን ዘመንና ፍርድ በክርስቶስ ነው ያደረገው። ፍርድና ተሐድሶን በክርስቶስ ነው ያደረገው። ሐዋርያት ሥራ ምዕራፍ 17 ቁጥር 31፣ ሐዋርያት ሥራ ምዕራፍ 17 ቁጥር 31 ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ፣ በዚያም ቀን ባዘጋጀው ሰው እጅ፣ በዛም ቀን ባዘጋጀው ሰው እጅ፣ በዚያም ቀን ባዘጋጀው ሰው እጅ። ስለ ክርስቶስ ነው የሚናገረው። በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱ ከሙታን በመነሳቱ ሁሉን አረጋግጧል ይላል። ሁሉ ነገር አዲስ የሚያደርገውም በክርስቶስ ነው። ሁሉ ነገር አዲስ የሚሆነው የሚታደሰው በክርስቶስ ነው። ራእይ ምዕራፍ 21 ከ1 እስከ 6 ያለውን ሐሳብ ማየት ትችላላችሁ። ራእይ ምዕራፍ 21 ከ1 እስከ 6 ነው። አዲስ ሰማይና አዲስ ምድር አየሁ የሚለው ማለት ነው። ክብር ለጌታ ይሁን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ ይላል። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ፣ እንደ ሐሳቡ የሚለውን የ original ትርጉም ላይ ስናየው እንደ መልካም ፈቃዱ ወይም እንደ መልካም ሐሳቡ፣ ሐሳብ ብቻ ሳይሆን እግዚአብሔር ለማድረግ የወደደውና ያሰበው መልካም ሐሳብ ነው፣ በጎ ሐሳብ ነው። ክብር ለጌታ ይሁን። ኤርምያስ ምዕራፍ 29 ቁጥር 11 ላይ እንዲህ ይላል። የእግዚአብሔር ሐሳብ ምንድን ነው? ኤርምያስ 29:11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ። እስቲ እኔ አውቃለሁ በሉ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። እስቲ አሜን፣ እስቲ አሜን። እግዚአብሔር ለእኛ የሚያስበው ሐሳብ የሰላም ሐሳብ ነው። እሱም ደግሞ ፍጻሜና ተስፋ ያለው ሐሳብ ነው። ክብር ለጌታ ይሁን። አንደኛ ቆሮንቶስ ምዕራፍ 22 እስከ 31 ያለውን እናያለን። እስቲ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 22 ጀምሮ። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ክብር ለጌታ ይሁን። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ ይላል። አይሁድ ያው መዓት ቀኑን ሙሉ ብታወሩላቸው አሳማኛ ምንድነው ማንም ሊቀበለው የሚችል የሚያስደንቅ ንግግር ምንም ብትናገሯቸው ልባቸው ላይ ጠብ አይልም። አንድ የሆነች ምልክት ካደረጋችሁ በቃ ይሄ ሰው ይላሉ። ትዝ ይላችኋል። ያ አይነ ስውር ጠሩትና እንደዚህ ያሉት፣ ይሄ ሰው ኃጢአተኛ ነው፣ ንስሐ ግባ ሲሉት እንዲህ አላቸው፣ ከፍጥረት ጀምሮ ከመወለዱ ጀምሮ እውር የነበረውን ሰው ኃጢአተኛ ሆኖ የፈወሰ ያዳነ እኛ አናውቅም አላቸው። ጌታ ይመስገን። ክብር ለጌታ ይሁን። ሺህ እናንተ እነኛ የሃይማኖት አስተማሪዎች ናቸው፣ የሃይማኖት መምህራን ናቸው፣ የታወቁ ናቸው። ጥቅስ እየጠቀሱ መዓት ቢያወሩ እሱ አንድ የሚያውቀው ነገር ዓይኔን ፈውሶታል። ጌታ ኢየሱስ ጌታ ነው። ክብር ለጌታ ይሁን። አይሁዶች ምልክትን ይሻሉ፣ የግሪክ ሰዎች ደግሞ ጥበብን፣ የሚያሳምን ነገር ከላይ እስከታች አውርደህ ይሄ ነው የሚያስብል የሚያስጨበጭብ አይምሮ ሊቀበለው የሚችል ነገር ይህንን ነገር ይሻሉ። ከዛ ይቀጥልና እንደዚህ ይላል፣ እኛ ግን ማንን? የተሰቀለውን ክርስቶስን እንሰብካለን። እስቲ አሜን። ክብር ለጌታ ይሁን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ከዛ እንደዚህ ይላል፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም የትኛው የተሰቀለውን ክርስቶስን መስበካችን፣ ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው ይላል። የተሰቀለውን ክርስቶስ መስበክ፣ የተሰቀለው ክርስቶስ ሲሰበክ ይሄ ለአይሁድ መሰናከያ ምንድን ነው የሚለው? የመሰናከያ ድንጋይ፣ እንቅፋት፣ ለአይሁድ ልክ ተደናቅፈው የሚወድቁበት እሱ ነው የሚሆንባቸው። የተሰቀለው ክርስቶስ ሲሰበክ ለምን? አንደኛና ዋነኛው ተጨባጭ ነገር ምንድን ነው ብትሉኝ፣ መጽሐፍ ቅዱስ እንደዚህ ይላል፣ በእንጨት ላይ የሚሰቀል የተረገመ ነው ይላል። በምን ላይ የሚሰቀል? በእንጨት ላይ የሚሰቀል የተረገመ ነው ይላል። ማን ነው የሚለው? መጽሐፍ ቅዱስ ነው የሚለው። የእግዚአብሔር ቃል ነው የሚለው። ስለዚህ የእግዚአብሔር ቃል በእንጨት ላይ የሚሰቀል የተረገመ ነው ብሎ አንተ ደግሞ የተሰቀለውን ክርስቶስን ስትሰብክለት እሱማ የተረገመ ነው ይልሃል። አሁን መሰናከያው ይሆናል። ቀጥሎ ሁለተኛውና ዋናው እነሱ ክርስቶስን ከዘፍጥረት ጀምሮ ተጽፎላቸዋል። ስለ ክርስቶስ እንደሚመጣ ይጠብቃሉ። መሲሁ ይመጣል ብለው ይጠብቃሉ። ግን የሚገርማችሁ ነገር በኋላም የምናገርበት ይመስለኛል። የሚገርማችሁ ነገር ነቢያት ሁሉ ሲተነብዩ ስለ ኢየሱስ ክርስቶስ ሲናገሩ ኢየሱስ ክርስቶስን አሁን የሚመጣውን ኢየሱስ ክርስቶስን እና እንደገና ዳግም በምጽአት ጊዜ የሚመጣውን ኢየሱስ ክርስቶስን ጠቅልለው ነው የተናገሩት። ትንቢት የተናገሩት ጠቅልለው ነው። ስለዚህ አይሁዳውያን ሲያነቡ፣ መጽሐፉን ሲያነቡ የሚያነቡት ኢየሱስ ክርስቶስ ንጉሥ የሆነውን ኢየሱስ ክርስቶስን ነው። እስከ መጥመቁ ዮሐንስ ድረስ መጥመቁ ዮሐንስ ራሱ አሁን የሚመጣውንና እንደገና በዳግም ምጽአት የሚመጣውን ኢየሱስ ክርስቶስን ሁለቱን አይቶ ነው ትንቢት የተነበየው። እንደዚህ ያለ፣ መንሹ በእጁ ነው፣ መንሹ በእጁ ነው። የንስሐ ፍሬ አድርጉ፣ ይህንን ባታደርጉ ግን ይቆርጣችኋል።
ለምን? መጥረቢያውም ዛቢያውም በእጁ ነውና ያጠረዋል በመንሹ። ከዛ በኋላ ወደማይጠፋ እሳት ይጨምረዋል። ወደማይጠፋ እሳት የሚጨምረው ኢየሱስ የቱ ነው? በዳግም ምጽአት የሚመጣው ኢየሱስ ነው። የንስሐን ፍሬ ካላደረጉ ቆርጦ ወደ እሳት የሚጨምረው ኢየሱስ የትኛው ነው? በዳግም ምጽአት የሚመጣው ኢየሱስ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ነቢያቶች ሲተነብዩ የተነበዩት እነኚህ ሁለቱን ቀላቅለው ነው የተነበዩት። ስለዚህ አይሁዳውያን ክርስቶስማ ንጉሥ ነው፣ ክርስቶስማ በእሳት የሚገለጥ ነው፣ ክርስቶስማ በታላቅ ክብር የሚገለጥ ነው፣ ክርስቶስንማ ገና የምንጠብቀው ነው፣ መሲሁንማ ገና የምንጠብቀው ነው። የምንጠብቀው መሲህማ በእንጨት ላይ ተሰቅሎ የሚሞት አይደለም። ስለዚህ የተሰቀለውን መሲሁን ስትሰብኩ ለነሱ መሰናከያ ነው ይለዋል። ለአሕዛብ ደግሞ ለነኚህ ለግሪክ ሰዎች ሞኝነት ነው። እንዴት ነው ራሱን ያላዳነ አንተን የሚያድነው? እንዴት ነው እሱ ሰዎች ይዘውት ሰቅለውት አስወግደውት አንተ ደግሞ በእሱ ላይ ተስፋ የምታደርገው? ይህ ሞኝነት ነው። ለተጠሩት ግን፣ እስቲ አሜን። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው? ክብር ለጌታ ይሁን። ክብር ለጌታ ይሁን። ለተጠሩት የእግዚአብሔር ኃይል። አዎ፣ እነኚህ አይሁዳውያን የሆነ ነገር ቦግ ስታደርግ አይደል የሚደነቁት? የሆነ ነገር ሲመጣ አይደል የሚደነቁት የሚገረሙት? ከተፈጥሮ ውጭ የሆነ ነገር ሲሰራ አይደለ? ይህ የእግዚአብሔር ኃይል የሆነው ኢየሱስ ክርስቶስ ነው። እስቲ አሜን። ክብር ለጌታ ይሁን። ግሪኮች በጥበብ አይደል የሚደነቁት? የእግዚአብሔር ጥበብ የሆነው ደግሞ ኢየሱስ ክርስቶስ ነው። ጌታ ይመስገን። ጌታ ይመስገን። ክብር ለጌታ ይሁን። ኢየሱስ ክርስቶስ እግዚአብሔር ለሰዎች ኃይሉን ለመግለጥ ያስቻለው ማንነት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ሰውን ሁሉ ሊረዳ ይፈልጋል፣ ሊያወጣ ይፈልጋል፣ ከሲኦል ሊታደግ ይፈልጋል፣ ሊያግዝህ ይፈልጋል፣ ከዘላለም ሞት ወደ ዘላለም ሕይወት ሊያሻግር ይፈልጋል። ግን ድልድይ የሆነው ያገናኘው ይህ የእግዚአብሔር ኃይል እንዲገለጥ የረዳው ኢየሱስ ክርስቶስ ነው። እስቲ አሜን። ክብር ለጌታ ይሁን። ለዚህ ነው የእግዚአብሔር ኃይል የሆነው ማን ነው ይላል? ኢየሱስ ክርስቶስ ነው። ጌታ ይመስገን። አንድ ጥሩ አለ የተባለ ሐኪም፣ ምርጥ ሐኪም፣ በትኖ የሚያውቅ ሐኪም ኃይሉን የሚገልጠው በምን ላይ እንደሆነ ታውቃለህ? በመድኃኒቱ ላይ ነው። ጌታ ይመስገን። ጥሩ የሆነውን ለአንተ በሽታ የሚመጥነውን ያይና ለዚህ የሚሆነው ይሄኛው መድኃኒት ነው ይላል። ስለዚህ የሐኪሙ ኃይል የሚገለጠው በምኑ ላይ ነው? በመድኃኒቱ ላይ ነው። አይ ለበሽታ ትክክለኛ መድኃኒትን ሲያዝልህ፣ ለበሽታ የሚመጥን ትክክለኛ ነገር ሲሰጥህ እሱ ጥሩ ሐኪም ነው ትላለህ። ጌታ ኢየሱስ ጌታ ነው። የእግዚአብሔር ኃይል ሰዎችን ለማዳን ደግሞ ለሰዎች የተሰጠው ኢየሱስ ክርስቶስ ነው። እሱ ደግሞ ትክክለኛ መድኃኒት ነው። እሱ ደግሞ ትክክለኛ ማምለጫ ነው። ከዘላለም ሞት ወደ ዘላለም ሕይወት መሻገሪያው ትክክለኛ ለዓለም የተሰጠ የእግዚአብሔር ኃይል ነው። የማዳን ኃይል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሁለተኛ ለአሕዛብ የእግዚአብሔር ጥበብ ነው ይላል። የእግዚአብሔር ጥበብ ነው። ኋላ እመለስበታለሁ። የእግዚአብሔር ጥበብ የሚለው ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና። ከምን ይልቅ? ከሰው ይልቅ የእግዚአብሔር ምን? የእግዚአብሔር ምን? እግዚአብሔር ሞኝነት የለውም። ግን ተራ የምትባል ቀላል የምትባለው ነገር ሰው ተመራምሮ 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 የደረሰበት ያ መጨረሻ የምትለው ነገር የእግዚአብሔር ደግሞ በቃ ትንሽ መጀመሪያ ሞኝነት የምትባለው ነገር እሷ ትበልጣለች። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ያው ሰው የሚመራመረው በምንድን ነው መሰለ? እግዚአብሔር በፈጠረው ላይ ነው። እግዚአብሔር ይሁን አለ፣ ይሁን አለ፣ ይሁን አለ፣ ሆነ። በቃ ይሁን አለ፣ ሆነ። እግዚአብሔር ውሃ ይሁን አለ፣ ውሃ ሆነ። ከዛ የሰው ልጅ ምንድነው ውሃ በዛ በዚህ ሲመራመር በላይ ሲል ታች ሲል ምናምን ምናምን ሲል ከዛ አገኘሁት አለ። ለካ ከሃይድሮጅንና ከኦክሲጅን ነው የሚሰራው አለ።
አየህ፣ ሰው ጥበበኛ የሚባለው እንደዚህ ነው። እግዚአብሔር የሰራውን ስራ እሱ ላይ ሲደርስ ጥበበኛ ይባላል፣ አንቱ ይባላል፣ ይሞገሳል። ከዛ ደግሞ ሌሎች ጥያቄዎች መጡ። ምን የሚባሉ? ሃይድሮጅንና ኦክሲጅን ከሆነ ሃይድሮጅን አየሩ ላይ አለ፣ ኦክሲጅንም አየሩ ላይ አለ። ሲቀላቀል ለምን ታዲያ አብረው እየኖሩ ለምን ውሃ አልሆነም? ጌታ ኢየሱስ ጌታ ነው። ይሄን ደግሞ ሌላ ምርምር ይሄንንም ሲደርሱበት በቃ ለዚህ ነው ጌታ ጌታ ነው። አየህ፣ የእግዚአብሔር ሞኝነት የተባለች ትንሿ የተባለችው ነገር የሰው የመጨረሻ ጥበብ ከሚባለው ከሱ ይበልጣል። የእግዚአብሔር ድካም ከሰው ይልቅ ይበረታልና ይላል። የማን? የእግዚአብሔር ድካም። የእግዚአብሔር ድካም ትንሽ ትንሽ የምትሰማ አለች አይደለ? ትንሽ ትንሽ የምትሰማ ህልውናዋ፣ ትንሽ ትንሽ የምትሰማ እግዚአብሔር አብሮነትህ ከአንተ ጋር እንዳለ የምትሰማ ትንሿ ትንሿ እሷ የሰው የመጨረሻ የሚባለው ከሱ ጉልበት ይበልጣል።
አሜን።
እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። የሁላችንም ጸሎት አንድ ነው አውቃለሁ። የእግዚአብሔር ክብር በሙላት በእኛ ላይ እንዲሆን ነው። በክብሩ በሙላት እንዲገለጥልን ነው። በሙላት ከኛ ጋር እንዲወጣ እንዲገባ ነው። ክብር ለጌታ ይሁን። የሁል ግን ትንሿ የምትባለው አሁን አለች የምትላት ጭልጭል የምትለው እሷ ኃያላን ከሚባሉት ከነሱ ይበልጣል። እስቲ አሜን። ክብር ለጌታ ይሁን። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ፕሮፌሰሮች የሆኑ ብዙዎች፣ ዶክተሮች የሆኑ ብዙዎች፣ ሳይንቲስቶች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ኒኩለር ያላቸው ብዙዎች፣ በመሳሪያቸው የሚታወቁ ብዙዎች፣ በሰልፋቸው የሚታወቁ ብዙዎች፣ ባላባቶች የሆኑ ብዙዎች፣ ባለጸጎች የሆኑ ብዙዎች፣ ብዙ ያላቸው ብዙዎች፣ ሀብታቸው ተቆጥሮ ማያልቅ ብዙዎች አልተጠሩም። ምን አልኩኝ? ምን አልኩኝ? አልተጠሩም። አልተጠሩም። ትላንትና አንድ እግዚአብሔር ሰው መልእክት ሲመጣለት አንድ ነገር ተናገረ። ልቤን በጣም ነካው። ጌታ ይመስገን። ሳኦል አህያ ጠፍቶበት ይፈልግ ነበረ። አንተ ግን እግዚአብሔር ግን የሚለኝ እንደዚህ ነው። ሳኦል እግዚአብሔርን እንደሚፈልግ እግዚአብሔር አንተ ጠፍተህብኛል፣ አንተን ነው የምፈልግህ ነው የሚልህ የሚል መልእክት ነበር የመጣው። እሱም አንድ ነገር ተናገረ። የተናገረው ነገር በጣም ልቤን ነካው። አዎ እውነት ነው አለ። እውነት ነው አለ። እኔ ትምህርት ትምህርት እያልኩኝ አለ። ምን እያልኩኝ? ትምህርት ትምህርት እያልኩኝ። አዎ ማስተርሱን ይዟል። ትምህርት ትምህርት እያልኩኝ በትምህርት ተሳክቶልኝ፣ እንደገና ደግሞ ስልጣን ስልጣን እያልኩኝ አዎ ባለስልጣን ሆኗል። አፈር አፈር አልኳል አንተ። ክብር ለጌታ ይሁን። ይሄ ጌታ ሲረዳህ ነው። ይሄ እሱ ሲገልጥልህ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እነኚህ ብዙ ኃያላኖች፣ ብዙ ጠቢባኖች፣ ብዙ አቅም ያላቸው፣ ብዙ ጉልበት ያላቸው፣ ብዙ ነገር ያላቸው ግን ምን አላሉ? ግን ምን አላሉ? አልተጠሩም። አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ ይላል። የዓለምን ምን ነገር መረጠ? ሞኝ ነገር። ይሄንን ወደ original ቃሉ ሄጄ ሳየው ምንድን ነው የሚለው? የዓለምን ባዶ ነገር፣ የማይፈለገውን ነገር፣ ከንቱ የሆነውን ነገር፣ የተጣለውን ነገር እሱን መረጠ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ማሚ ትላንት አንድ ቃል ትናገር ነበር አይደለ? ባዶ ማድጋዎች ምን አድርጉልኝ? ባዶ ማድጋዎች ምን አድርጉልኝ? ክብር ለጌታ ይሁን። ባዶ ማድጋዎችን ነው ሴትዮዋን በቃ አታሳንሺ ሰብስቢ እየተባለችው። ምኖችን? ባዶ ማድጋዎችን። እነኚህ ባዶ ማድጋዎች ይገርማቸዋል። አንዳንዶች ጋር ከጓሮ ነው የተጣሉት፣ አንዳንዶች ጋር ግቢ ውስጥ ነው የተጣሉት፣ አንዳንዶች ጋር አያስፈልጉም ተብሎ የተጣሉ ናቸው። እነሱ ሁሉ ከሰፈር ውስጥ ተሰበሰቡ። እስቲ አሜን። ክብር ለጌታ ይሁን። ዘይት ያላቸው አልመጡም። ዘይት ይዘው በቤት ውስጥ የተቀመጡ ጎረቤት ላይ ያሉ አልመጡም።
የተሰበሰቡት እድሉን ያገኙት እነኚህ ባዶዎቹ ናቸው። ቸር ነው ጌታ፣ ቸር ነው ጌታ፣ ቸር ነው ጌታ። ባዶዎቹ ተሰበሰቡ። ለምን? የእግዚአብሔር ዘይት ሊሞላባቸው። ለምን? የእሱ ዘይት ሊሞላባቸው፣ በእሱ ዘይት ሊጥለቀለቁ እነኛ ባዶዎቹን ሰበሰበ። እናመሰግንሃለን፣ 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 እናመሰግንሃለን። ጌታ በክብሩ ሊሞላ፣ ጌታ በአብሮነቱ ሊሞላ የዓለምን ምናምንቴ ነገር መረጠ። የተናቀውን መረጠ። ሌሎች ሊመረጡ ሲገባቸው፣ ሌሎች የተሻሉ እያሉ፣ ሌሎች የሚበልጡ እያሉ፣ ሌሎች የገባቸው እያሉ እኛን መረጠን፣ እኛን መረጠን፣ እኛን ጠራን፣ ልጆቹ አደረገን። በማን? በኢየሱስ ክርስቶስ ስራ፣ በኢየሱስ ክርስቶስ ስራ፣ በመስቀሉ ስራ እኛን መረጠን። ሃሌሉያ! አንቱ የተባሉ እያሉ፣ በምድሪቷ ላይ አንቱ የተባሉ እያሉ፣ የተጨበጨበላቸው እያሉ፣ የሚሞገሱ እያሉ፣ እግዚአብሔር ግን የዓለምን ምናምንቴ መረጠ። እስቲ አሜን፣ እስቲ አሜን። ባዶ ማድጋዎችን ሰብስቢ አላት። ባዶ ማድጋዎችን አምጪ አላት። ባዶ ማድጋዎች ተሰበሰቡ። ተጀመረ ዘይቱ መሙላት። እስቲ አሜን፣ እስቲ አሜን። ሰው ያደረገን ጌታ ነው። ሰው ያደረገን ጌታ ነው። ሰው የሆነው በጌታ ነው። ዛሬ ዘይታችን ቢሞላ በጌታ ነው። ዛሬ ሰዎች አይናቸውን ወደኛ ቢያነሱ በጌታ ነው። ዛሬ በመንደሮቻችን ብንታይ በጌታ ነው። እስቲ አሜን። ዘይቱን የሞላብን ጌታ፣ ሃሌሉያ። ቅባቱን የሞላብን ጌታ፣ ሃሌሉያ፣ ሃሌሉያ። ዛሬ አይገርመኝም፣ ዛሬ አይገርመኝም ብታዳምጡኝ፣ ዛሬ አይገርመኝም ብትሰሙኝ። እንዲህ እንድትሰሙኝ ያደረገኝ ጌታ ነው። እንዲህ በእናንተ ፊት እንድሰማ ያደረገኝ ጌታ ነው። ሃሌሉያ። ወደዚህ ሳልመጣ በፊት፣ ጌታን ሳላገኝ በፊት ቢሆን ኖሮ 5 ደቂቃ አትሰሙኝም። እንዲህ ለስብከት አይደለም ለግል ወሬ አትሰሙኝም ነበረ። ክብር ለጌታ ይሁን። ሰው ያደረገን ማን ነው? ሰው ያደረገን ማን ነው? እንድንጣፍጥ ያደረገንም ጌታ ማን ነው? ጣዕምን የሰጠን ማን ነው? ሃሌሉያ። የዓለምን ምናምንቴ ነገር መረጠ። ስጋ የለበሰ ሁሉ ለምን እግዚአብሔር ታናናሾችን መረጠ? ለምን እግዚአብሔር የደከሙትን መረጠ? እንደዚህ ይላል፣ ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ጻድቅ ጻድቁን ጠርቶ ቢሆን ኖሮ፣ እንከን እንከን የሌላቸውን ሰዎች ጠርቶ ቢሆን ኖሮ፣ የተሞገሱትን እነሱን ሰብስቦ ቢሆን ኖሮ፣ አይ እነሱማ ጥሩ ስለሆኑ ነው ይባላል። እነሱማ እንዲህ ስለሆኑ እንዲያ ስለሆኑ ነው ይባላል። ክብር ለጌታ ይሁን። እኛን ስለዚህ ሲጠራን ግን ምን የምናወራው ነገር አለን? ምን የምንናገረው ነገር አለን? ምን በፊቱ የምናቀርበው ነገር አለን? ሃሌሉያ! ክብር ለጌታ ይሁን። በድንጋይ ልትወገር ይዘዋት የመጡትን ያችን ሴት እንዲህ አሉ። ሙሴ እንዲህ ብሎ ጽፎልናል። እንደዚህ የሚያደርገው ሰው፣ እንዲህ ሲያደርግ የተገኘው ሰው በድንጋይ ተወግሮ ይሙት የሚል ሕግ አለን፣ የሚል ቃል አለን፣ የሚል የተጻፈ ነገር አለን፣ የማይሻር ነገር አለ። ስለዚህ አንተ ምን ትላለህ አሉት። ትሙት ቢላቸው፣ ውገሯት ቢላቸው እንዲህ ሊሉ ነው። በዛ ጊዜ በአይሁድ በሮም ግዛት ስር ስለሆኑ መግደልም የሚቻለው ማጥፋትም የሚቻለው ሮማውያን ሲወስኑ ብቻ ነው። ስለዚህ ኢየሱስ ክርስቶስ ሞትን እንኳን ፈርዶባት ቢሆን ኖሮ እሱን የሚከሱበት ሰበብ ያገኙ ነበር ማለት ነው። አይ እንደዚህ ደግሞ ሙሴ እንደዚህ ብሏል፣ በቃ ተዉት ቢል ሕጉን ሽሯል ሊሉት ነው። እንደ ሕጉ ይቺ ሴት ልትወገር ይገባታል አይደል ያሉት? ሙሴ እንዲህ ብሎ ጽፎልናል፣ ይቺ ሴት እንዲህ የሚያደርግ ሰው ሲገኝ ውገሩት ተብሏል። ታዲያ ለምን ወደ ኢየሱስ አመጡት? ታዲያ ለምን ኢየሱስ ጋር ይዘዋት መጡ? ሕጉ እንደዛ ሚል ከሆነ፣ እነሱ የሕጉ ማስተማሪ ከሆኑ ለምን ወደ ኢየሱስ ክርስቶስ አመጧት? ተንኮል ነበር። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። የእግዚአብሔር በጎ ፈቃድ ግን እሷን ማዳን ሆነ። እስቲ አሜን፣ እስቲ አሜን። ይህቺ ሴት ምን ልትናገር ትችላለች? እንዲህ ስለሆንኩ ነው ጌታ የመረጠኝ ብላ ልትናገር የምትችለው ነገር አላት? ልታቀርብ የምትችለው ነገር አላት? በእግዚአብሔር ፊት ልታወራ የምትችለው ነገር አላት? እንዲሁ ማረኝ ተመስገን ከማለት ውጪ፣ አቤት ምሕረት ከማለት ውጪ፣ አቤት ቸርነት ከማለት ውጪ፣ አቤት እንዳንተ ማን ይምራል ከማለት ውጪ፣ አንተ ድንቅ ነህ ከማለት ውጪ ምን ልትናገር ትችላለች? የዓለምን ሞኝ ነገር መረጠ። ለምን? ማንም እንዳይመካ፣ ስጋ የለበሰ ሁሉ እንዳይመካ። ክብር ለጌታ ይሁን። ቀጥሎ እንደዚህ ይላል፣ የፈቃዱን ምስጢር አስታውቆናልና፣ የፈቃዱን ምስጢር አስታውቆናልና። እግዚአብሔር ዓለም ሳይፈጠር ጀምሮ አንድ በልቡ ውስጥ የያዘው፣ ለማንም ያልነገረው፣ ለማንም ያላወራው ምስጢር አለ። በልቡ የያዘው፣ የትኛውም ፍጥረት ያልሰማው፣ የትኛውም ፍጥረት ጋር ያልደረሰ በልቡ ውስጥ ያለ አንድ ምስጢር አለ። ያንን ምስጢር ብቻ ይዞ የሚኖር የነበረበት አንድ ምስጢር። ጳውሎስ እንደዚህ ነው የሚለው፣ የፈቃዱን ምስጢር ምን ብሎናል? አስታውቆናልና። የፈቃዱን ምስጢር አስታውቆናልና። የፈቃዱን ምስጢር መርምሮ አይደለም ጳውሎስ የደረሰበት። በጊዜው ሲደርስ እግዚአብሔር ራሱ የፈቃዱን ምስጢር አስታወቀን ነው የሚለው። የፈቃዱን ምስጢር አስታውቆናልና። በብሉይ ኪዳን ስለዚህ ስለ ምስጢር ፍንጮች ነበሩ፣ ፍንጮች ነበሩ። ዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። ዘፍጥረት 12 ቁጥር 3 ላይ የምድር ነገዶች ሁሉ በአንተ ይባረካሉ ይላል። ኢሳይያስ 49 ቁጥር 6 ላይ እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላል። እንደገና ዳንኤል ምዕራፍ 2 ላይ፣ መዝሙር 2 ላይ ስለዚህ ስለ ሚስጥር ይናገራል። ኢሳይያስ ምዕራፍ 53 ላይ ከሁሉም በተሻለ መልኩ ይህንን ሚስጥር ይተረትረዋል። ክብር ለጌታ ይሁን። ይህንን ሚስጥር ነቢያት መረመሩት፣ መላእክት ተመኙት። ምንድን ነው ይሄ ሚስጥር? አንደኛ ጴጥሮስ ምዕራፍ 1 ከ10 እስከ 12 እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ከ10 እስከ 12፣ ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት ይላል። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእነርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም በሰማይ በተላከ ከመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተ እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህም ነገር መላእክቱ ሊመለከቱ ይመኛሉ። መላእክቱ ሊመለከቱ ይመኛሉ። መላእክት እንኳን ሊያዩት የሚመኙት ለምንድን ነው? ይህ ጥበብ ጥልቅ ስለሆነ ነው። ይህ ሚስጥር ስለሆነ ነው። የተከበረ ስለሆነ ነው መላእክት ራሳቸው የሚመኙት። ይህ ከዘላለም ዘመናት በፊት እግዚአብሔር ለማንም ያልነገረው ተደብቆ የኖረ ሚስጥር፣ ነገር ግን አሁን የተገለጠ ሚስጥር ነው። ሚስጥሩ ምንድን ነው? ሚስጥሩ ምንድን ነው? አንደኛ ቆሮንቶስ ምዕራፍ 2 ከ7 እስከ 10። አንደኛ ቆሮንቶስ ምዕራፍ 2 ከ7 እስከ 10። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የሰወራትን ተሰውሮም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን ይላል። ክብር ለጌታ ይሁን። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት፣ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት፣ ከኔ ጋር ናችሁ? ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን፣ ለምናችን? ለክብራችን የወሰነውን፣ ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። ስለዚህ ሚስጥር ሲናገር ሁለት ነገር ይናገራል። አንደኛ ለክብራችን የተወሰነ ነው ይላል። እስቲ አሜን። ለምናችን? ለምናችን? እግዚአብሔር ዓለም ሳይፈጠር በፊት፣ ዓለም ሳይፈጠር በፊት የነበረ፣ በልቡ ውስጥ የነበረ፣ እነኝን ዘመናቶች ሁሉ ይዞ መጥቶ እስከ አዲስ ኪዳን ድረስ በልቡ ውስጥ ይዞ የመጣው ሚስጥር አለ። ያ ሚስጥር ምንድን ነው? አንደኛ ለክብራችን የሚሆን ነው። እስቲ አሜን። ክብር ለጌታ ይሁን። ለእኔ ክብር የሚሆን ነገር እግዚአብሔር ገና ዓለም ሳይፈጠር በፊት በልቡ ውስጥ ይዟል። ለማንም ያልነገረው፣ ሚስጥር አድርጎ የያዘው፣ ደብቆ የያዘው፣ ፍጥረት እጅ ያልገባ ነገር አለ። ተሰውሮም የነበረው የእግዚአብሔር ጥበብ በሚስጥር እናገራለን። ከዚችም ዓለም ገዢዎች አንዱስ እንኳን ይህንን ጥበብ አላወቀም። ታውቃላችሁ፣ ነገስታቶች አሉ ያሉ የተባሉ ሰላዮች እንዳላቸው፣ ምርጥ ምርጥ የተባሉ ጠልቀው የሚገቡ እያንዳንዷን ነገር የሚመረምሩ ሰዎች እንዳላቸው ታውቃላችሁ። ነገስታቶች አንቱ የተባሉ ምሁር አማካሪዎች እንዳሏቸው፣ እነኚህ ነገስታቶች አንዳቸውስ እንኳን ይህንን ጥበብ አላወቁም። ከዛ እንደዚህ ይላል፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። ምን ቢሆን? ምን ቢሆን? አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር። ሰይጣን አንድ የሰራው ትልቅ ስህተት፣ ትልቅ ስህተት ከመውደቁ ቀጥሎ ማለት ነው። ከመውደቁ ቀጥሎ፣ ከዛ ከነበረው ከክብሩ መጣል ቀጥሎ ትልቅ የሰራው ስህተት ምንድን ነው ብትሉኝ፣ ኢየሱስ ክርስቶስን ማስገደሉ ነው። ሰይጣን ይሄ እንደሆነ ቢያቅ ኖሮ አስቀድሞ የኢየሱስ ክርስቶስ መሞት፣ የኢየሱስ ክርስቶስ ደም ይሄን ያክል በምድር ላይ ለውጥን እንደሚያመጣ ቢያቅ ኖሮ፣ የኢየሱስ ክርስቶስ ደም እሱን ከሰማይ እንደሚጥለው ቢያቅ ኖሮ፣ የኢየሱስ ክርስቶስ ደም ይህንን ሁላ ሕዝብ ወደ እግዚአብሔር መንግሥት እንደሚያስፈልስ ቢያቅ ኖሮ፣ ተንከባክቦ የሚይዘው ጉዳይ ምንድን ነው ብትሉኝ ኢየሱስ ክርስቶስን ነው። ደሟ ጠብ እንዳትል ማለት ነው። ደሙ እንዲች ብላ እንዳትፈስ ተንከባክቦ ነበር የሚይዘው። እግዚአብሔር ግን ምን አደረገው? ሚስጥር አደረገው። ጌታ ኢየሱስ ጌታ ነው። ሚስጥር አደረገው እግዚአብሔር። ይሄ የክብር ጌታ፣ ይሄ ሲመለክ የነበረ፣ ይሄ ሲወደስ የነበረ፣ የፍጥረታት ሁሉ ፈጣሪ የሆነ እሱ ሰውን ሆኖ እሱ ስጋ ለብሶ እንደመጣ ቢያውቁ ኖሮ ማን ይሰቅለዋል? ማን እሱን፣ የትኛው መንግስት ነው፣ የትኛው ንጉስ ነው እሱን አሳልፎ ፈርሞ ወደ መስቀል የሚልከው? አየህ፣ የክብርን ጌታ ቢያውቁት ኖሮ ምን አይሉትም ነበር? ባልሰቀሉትም ነበር። ይሄ ግን የእግዚአብሔር ፈቃድ እንዲፈጸም፣ የእግዚአብሔር ፈቃድ እንዲከናወን እግዚአብሔር በልቡ ሰውሮት ነበረ። ለማንም አልተናገረውም። ሰይጣን አንድ ልምድ አለው። ነቢያቶች ሲነሱ፣ ታላላቅ የእግዚአብሔር ሰዎች ሲነሱ ክፉ ሰዎችን ይቀሰቅስባቸዋል። ከአቅራቢያቸው ካሉ ይቀሰቅሳል፣ ከሌላ ቦታ ካሉ ይቀሰቅሳል፣ ካህናቶችን ይቀሰቅሳል፣ ብዙ ሰዎችን ይቀሰቅስባቸዋል። ይቀሰቅስባቸውና ከቻለ ብዙዎችንም እንዳደረገው ይገላቸዋል፣ ያስወግዳቸዋል። በመሰዊያው ላይ እንደገደላችሁት አይደል? እንደ በራክዩ ልጅ እንደ ዘካርያስ አይደል የሚለው ኢየሱስ ክርስቶስ ራሱ ሲናገር፣ ነቢያቶች ይገደሉ ነበር፣ ነቢያቶችን ያጠፉ ነበር፣ ታሳድዷቸው ነበር፣ ታጠፏቸው ነበር። እኛስ በነቢያት ዘመን ኖረን ቢሆን ኖሮ ባልገደልናቸውም ትሉ ነበር ተብሎም ደግሞ ተጽፏል። ስለዚህ ብዙዎችን ይገድሏቸው ነበር፣ ብዙዎችን ያሳድዷቸው ነበር። በዚህም ደግሞ ሰይጣን ተሳክቶለት ነበር። በዚህም ደግሞ ብዙ ነጥብ አስቆጥሮ ነበር። አሁን እንደዛ መሰለው፣ ታውቃለህ። አሁን እንደ ድሮ መሰለው። ከዚህ በፊት እንደነበረው እንደ ልምዱ እንደዛ መሰለው። ስለዚህ መጣና በይሁዳ ላይ ሐሳብ አገባበት ይላል። ማን? ሰይጣን። መነሻ ምክንያት ሐሳብ አስገባበት ይላል። ይሁዳ ደግሞ ተቀብሎት ሐሳቧን አስተናግዶት ለፈሪሳውያን አሳልፎት ሊሰጥ ሲል ሰይጣን ራሱ ደግሞ ምን አለበት ይላል? ገባበት ይላል። አየ፣ ዋና ተሳታፊ ሆነ። አሁን ሰይጣን ዋና ተሳታፊ ሆነ። አሁን ሊሳካልኝ ነው መሰለኝ፣ ይሄን ሰውዬ ላስወግደው ሊሳካልኝ ነው መሰለኝ አለ። እንቅስቃሴውን ሁላ ጀመረ። ማንን ልፍታላችሁ አላቸው፣ በርባንን ወይስ ኢየሱስ ክርስቶስን? ሁለት ሊወዳደሩ የማይችሉ፣ በጭራሽ ሊወዳደሩ የማይችሉ፣ ህዝቡን ያሰቃየ በርባን፣ መከራ ያሳያቸው በርባን፣ መውጫ መግቢያ ያሳጣቸው በርባን፣ ልጆቻቸው በሰላም ወጥተው እንዳይገቡ ያደረጋቸው በርባን፣ ለብዙዎቻቸው ስጋት የሆነባቸው በርባን፣ ለከተማ ስጋት የሆናትን በርባን እሱንና ኢየሱስ ክርስቶስን ያቀረበላቸው። ለምን? ኢየሱስ ክርስቶስን ሊፈታው ስለወደደ ስለፈለገ። ግን ሰይጣን አነሳስቷቸው ስለነበረ በቃ በርባን ይፈታና ይጨርሰን፣ እኛንም ይጨርስ፣ ልጆቻችንን ይጨርስ፣ ይሄን ግን አስወግደው አሉ። ሰይጣንም የተሳካለት መሰለው። እያርገበገቡ እያገፉት ወደ የተወሰዱት ወደ መስቀል። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ኢየሱስ ክርስቶስ ሲሰቀል በቃ አሁን ጨረስኩ ሲል ሰይጣን አሁን በቃ እንደዚህ አረፍኩ፣ እስካሁን ጤና የነሳኝ፣ ስንት መከራ ያሳየኝ፣ መውጫ መግቢያ ያሳጣኝ፣ ይህ እንደዚህ አይነት ነቢይ ተገልጦ አያውቅም። የዚህ የተለየ ነው። እንዴት ነው ያሰቃየን? አሁን በቃ አረፈን ብሎ ዘና ሊል ስል ተጀመረ። ሃሌሉያ ሃሌሉያ። ታይቶ ያልታወቀ ነገር ተጀመረ። በሰይጣን አጋጥሞት የማያቅ ነገር ተጀመረ። በሰይጣን መንደር ደርሶ ማያቅ ውርደት ደረሰ። ደርሶ ማያቅ ክፉ ነገር ወደቀበት። ክፉ ነገር መጣበት። ነግሬያችኋለሁ። ባለፈው ሰይጣን ዶሴ ያመላልስ ነበር። ከየት? ከምድር፣ ከዚህ ከምድር ይሰበስባል። አንዱ ለአንዱ፣ አንዱ ለአንዱ፣ አንዱ ለአንዱ ነው የሚላላከው። By the way ሰይጣን ሁሉ ቦታ የሚገኝ አይደለም። ሁሉ ቦታ የሚገኘው ማን ነው? ማን ነው? በቃ ሃሌሉያ፣ ክብር ለጌታ ይሁን። እዛ ሰፈር ያለው ጂኒ ለዚህኛው ሲነግረው፣ ይሄኛው ለዚህኛው ሲነግረው፣ ይሄኛው ለዚህኛው ሲነግረው፣ ለአቀባዩ ደግሞ የሚደርሰው አለ። እያጠራቀሙ ከዛ ከዛ ሰብስበው መረጃ ያመጣሉ። ዶሴ ያሰባስባል። ዶሴ እያሰባሰበ ወደ ሰማይ ደግሞ ይሮጣል። ያንን ዶሴ እያመላልሳል። እንትና እንዲህ አድርጓል፣ እንትና እንዲህ አድርጓል፣ እንትና እንዲህ አድርጓል፣ እንትና እንዲህ አድርጓል። አሁን ግን በራሱ እጅ ያስገደለው፣ በራሱ እጅ ያሰቀለው፣ በራሱ እጅ ያስወገደው ያንን መንገድ ዘጋበት። እስቲ አሜን፣ እስቲ አሜን። በሰማይ ስፍራ አልተገኘላቸውም ይላል። እስቲ በሉት፣ በሰማይ ስፍራ አልተገኘላቸውም። ሃሌሉያ። ሰማይ ለአንተ ቦታ የለኝም አለችው። ሰማይ አንተን የማስተናግድበት ቦታ የለኝም። በቃ ተባለ። እስቲ አሜን። ተፈጸመ። ሃሌሉያ። የክስ ማዕበል ተፈጸመ። የክስ መንገድ ተፈጸመ። እንደገና ቆሞ መክሰስ ተፈጸመ። ፋይሉ ተዘጋ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ምንም ዶሴ ቢያሰባስብ ዛሬ እነግራችኋለሁ፣ ምንም ፋይል ቢያሰባስብ ዛሬ፣ ምንም የክስ መዓት ቢያሰባስብ ዛሬ ወደ ሰማይ ይዞ መሄድ አይችልም። እስቲ አሜን፣ እስቲ አሜን። ሊያደርግ የሚችለው በሰዎች መካከል ነው። በቃ እንትና እንዲህ ያደርጋል፣ እንትና እንዲህ ያደርጋል፣ እንትና እንዲህ ያደርጋለች ብሎ በሰዎች መካከል ማካሰስ ነው። እንትና ስምሽን ማጥፋት ነው። እንትን ማድረግ ነው። ወደ ሰማይ የሚገባ የለም። ሃሌሉያ፣ ሃሌሉያ። ወደ ሰማይ የገባው አንድ ነው። በቀራንዮ የፈሰሰው የኢየሱስ ክርስቶስ ደም፣ ስላንተ የሚታየው የኢየሱስ ክርስቶስ ደም፣ ስላንተ የሚማልደው የኢየሱስ ክርስቶስ ደም፣ ስላንተ የሚናገረው የኢየሱስ ክርስቶስ ደም እሱ በሰማያት አለፈ። ሃሌሉያ። በሰማያት ያለፈ ሊቀ ካህናችን፣ እግዚአብሔር የተቀበለው ሊቀ ካህናችን፣ እግዚአብሔር እሰይ ያለው ሊቀ ካህናችን ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። ሃሌሉያ። ሰማይ የሚወራው እንደዚህ ነው። ሰማይ የሚወራው እንደዚህ ነው። በደሜ የገዛኋት ልጄ። ሃሌሉያ፣ ሃሌሉያ። ምድር ምንም ሊያወራ ይችላል። በምድር ምንም ሊወራ ይችላል። በየመንደሩ ምንም ሊወራ ይችላል። በሰማይ የሚወራው ግን ይሄ ነው። በደሜ የገዛኋት ልጄ፣ በደሜ የተቤዠኋት ልጄ፣ የኔ ያደረግኳት ልጄ፣ ሕይወቴን የሰጠኋት ልጄ፣ ከሞት ወደ ሕይወት ያሻገርኳት ልጄ። ሃሌሉያ። ምድር ምንም ልታወራ ትችላለች። ሰይጣን ምንም ሊያወራ ይችላል። ሰማይ ግን ይሄን አያወራው። ሰማይ ግን ይሄን አይናገረው። ሃሌሉያ። ሰማይ የኔ ነሽ ይላል። ሰማይ ገዝቼሻለሁ ይላል። ሰማይ ንብረቴ ነሽ ይላል። ሃሌሉያ። ሰማይ የሚያወራው ይሄንን ነው። ከኢየሱስ ክርስቶስ ደም የተነሳ። ቀጥሎ እንደዚህ ይላል፣ ነገር ግን ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያልታየ፣ በሰው ጆሮ ያልተሰማ፣ በሰው ልብ ያልታሰበ ስለኛ ግን ያዘጋጀው ነገር አለ። እስቲ አሜን። ክብር ለጌታ ይሁን። እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እናገራለን። መንፈስ የእግዚአብሔር ጥልቅ ነገር ስንኳን ይቀረቅይና ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ምን አደረገው? ገለጠው ይላል። እስቲ አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ምንድነው የተገለጠው? ምንድነው የተገለጠው? ይሄ በሰው ጆሮ ያልተሰማው ምንድነው? በሰው ዓይን ያልታየው ምንድነው? በሰው ልብ ያልታሰበው ምንድነው? እግዚአብሔር ለሚወዱት ያዘጋጀው ምንድነው? አሁን ግን ገለጠልን ያለው ምንድነው? ይህም ቃል ይላል በቆላስያስ ምዕራፍ 1 ከ26 እስከ 27 ላይ፣ ቆላስያስ 1 26 እስከ 27 ላይ፣ ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው። ተሰውሮ የነበረ ሚስጥር ነው። አሁን ግን፣ እስቲ አሁን ግን በሉ፣ አሁን ግን በሉ፣ አሁን ግን ለቅዱሳን ተገልጧልና ለእርሱም እግዚአብሔር በአሕዛብ ዘንድ ያለውን የዚህን ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። አሁን ይኸው ለዘመናት የያዘውን ነገር፣ እግዚአብሔር ለዘመናት ደብቆ የያዘውን ነገር አሁን ሊገልጥልህ ወደደ። እስቲ አሜን። አሁን ሊያሳውቅህ ወደደ። ሰው ያልሰማው፣ በሰው ዓይን ያልታየው፣ በሰው ልብ ያልታሰበው ውድ የሆነው ይሄ ሚስጥር የነበረው፣ ከዘላለም ዘመናት በፊት ሚስጥር የነበረው አሁን ሊገልጥልህ በጎ ፈቃዱ ሆነ ይላል። እስቲ አሜን። ሚስጥሩም ይላል፣ እስቲ ምኑም? ሚስጥሩም የክብር ተስፋ ያለው ክርስቶስ። እስቲ አሜን። እስቲ አሜን። ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። እስቲ አሜን። እስቲ አሜን። የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ይሄንን ነው እግዚአብሔር ከዘላለም ዘመናት በፊት በልቡ ይዞ ለማንም ሳይናገር እሱ ጋር ብቻ ተሸሽጎ ማንም ያላወቀው ሚስጥር ሆኖ የተቀመጠው። እስቲ አሜን። እስቲ አሜን። ክብር ለጌታ ይሁን። ይኸውልህ አይሁዳውያን ሁሉ የሚያወሩት፣ አይሁዳውያን ሁሉ የሚያውቁት አንድ ነገር ነው። እነሱ ቅዱስ ሕዝብ እንደሆኑ፣ ሌላው እንዳረከሰ፣ ሌላው እርኩስ እንደሆነ። እግዚአብሔር ግን ስለኛ ያየው አንዳች ነገር አለው። እግዚአብሔር ግን ስለኛ የተመለከተው አንዳች ነገር አለው። እስቲ አሜን። በእግዚአብሔር ልብ ውስጥ ብቻ የተቀመጠ፣ በእግዚአብሔር ሐሳብ ውስጥ ብቻ የነበረ፣ ክብር ለጌታ ይሁን። እሱም ማን ነው? ክርስቶስ ነው። ክብር ለጌታ ይሁን። ኤፌሶን ምዕራፍ 1 ቁጥር 10 ዛሬ ያየነው ክፍል ማለት ነው። እያየነው ያለ ነው። በዘመን ፍጻሜ ይደረግ ዘንድ ያለውም ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ምን ለማድረግ? ምን ለማድረግ? ለመጠቅለል ነው። በማን? በክርስቶስ። በዘመን ፍጻሜ ይደረግ ዘንድ ያለውም ሐሳቡ በሰማይና በምድር ያለውን ሁሉ በማን ለመጠቅለል? በማን ለመጠቅለል? እስቲ በሉት፣ በማን ለመጠቅለል? በማን ለመጠቅለል? በክርስቶስ ለመጠቅለል። ቤት ያለውን በሰማይ ያለውን፣ እስቲ አሜን፣ እስቲ አሜን። ቤት ያለውን በምድር ያለውን። ሃሌሉያ፣ ሃሌሉያ። ምርጫው አንድ ነው፣ ወይ መጠቅለል ወይ አለመጠቅለል። ከዚህ ውጭ የለም። ምርጫው አንድ ነው፣ ወይ መጠቅለል ወይ አለመጠቅለል። እምነትም ሁለት ነው። አንድ እግዚአብሔርን ማመን፣ አንድ ሰይጣንን ማመን። እግዚአብሔር ያለው ሐሳቡ በሰማይ ያለውን በምድር ያለውን ሁሉ በማን ለመጠቅለል? በክርስቶስ ለመጠቅለል። ይህ የአሕዛብ መዳን፣ ይህ የአሕዛብ ወደ ጌታ የመምጣት ጉዳይ ሚስጥር ነበር አለ ጳውሎስ። ለአሕዛብ ወንጌል መሰበኩ፣ አሕዛብ እንደገና ወደ ጌታ መምጣታቸው፣ አሕዛብ እንደገና መታሰባቸው፣ አሕዛብ እንደገና የእግዚአብሔር ልጅ የመሆናቸው ጉዳይ ሚስጥር ነበረ። አሁን ግን እግዚአብሔር በዘመን ፍጻሜ ይህንን ገለጠው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የአንዲት ሴት ታሪክ ልንገራችሁና ላብቃ። አንድ የምትገርመኝ ሴት አለች። ሃሌሉያ! ጌታ ኢየሱስ ጌታ ነው። ሩት የምትባል፣ አሜን። ሩት ላይ ኦርፋን ስማ ስትመለስ ሩት ግን ኑኃሚን ተጠጋቻት ይላል። 1:16 ላይ ሕዝብሽ ሕዝቤ አምላክሽ አምላኬ ብላ የመረጠች፣ ከሁኔታዎች አልፋ የእስራኤልን አምላክና የተስፋውን ሕዝብ ማየት የቻለች ነች። ሩት ቆንጆ ነች፣ ነገር ግን ዝቅ ብሎ በመስራት የምታምን ነች። ሩት 2:2 ላይ ታገኙታላችሁ። ከጠዋት እስከ ማታ ስትለቅም ውላ ይላል። በጣም የስራ ሰው ነች። ከጠዋት እስከ ማታ ስትለቅም ውላ ከ13 እስከ 18 ኪሎ ግራም የሚገመት ገብስ ይዛ የገባች ሴት ነች። ቃርማ ማለት ነው። ቃርማ ከቃርሚያ ማለት ነው ከ13 እስከ 18 ኪሎ በአንድ ቀን ይዛ የገባች ሴት ነች። ሕዝብ ሁሉ የሚመሰክራት ምግባረ ሰናይ ሴት ናት ይላል 3:11 ላይ ስታዩት ማለት ነው። ሕዝብ ሁሉ የሚመሰክርላት ምግባረ ሰናይ ሴት ናት ይላል። ኑኃሚን እንዲህ አለች፣ ኑኃሚን እንዲህ አለች፣ ቸርነቱን በሕያዋንና በሙታን ላይ አልተወምና። እስቲ አሜን፣ እስቲ አሜን። ቸርነቱን በማንና በማን? በሕያዋንና በሙታን ላይ። እኔ በሕያዋን ላይ ቸርነቱን ቢያበዛ አይገርመኝም። የጌታ ቸርነት የሚደንቀኝ በሙታን ላይ ቸርነቱን አልተወም። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። እንዲህ ነው እያለች ያለችው፣ እየተናገረች ያለችው እንደዚህ ነው። እነኚህ ታላላቆች፣ እነኚህ አሉ የሚባሉ፣ ገዢዎች የሚባሉ፣ ያላቸው የሚባሉ፣ በከተማው የሚታዩ፣ የሚከበሩ፣ የሚነገሱ በእነሱን ላይ ቸርነቱን አልተወም። እኛም ደግሞ ሙታን መስለን የምንታይ፣ እኛም ደግሞ የወደቅን የምንመስል፣ እኛም ደግሞ የጠፋን የምንመስል፣ እኛም እዚህ ግቡ የምንባል የማንመስል ሰዎች በእኛም ላይ ቸርነቱን አልተወም። አሜን አሜን። ክብር ለጌታ ይሁን። ምዕራፍ 3 ላይ እንደዚህ አለቻት፣ እረፍት አልፈለግሽም ያለቻት። ክብር ለጌታ ይሁን። ምን አልፈለግሽም? እረፍት አልፈለግሽም ወይ? እረፍት አልፈለግሽም ወይ? እስከ ዛሬ የምትኖረው ኑሮ የቃርሚያ ህይወት ነው። ትቃርማለች፣ ትይዛለች፣ ትሰራለች፣ ትለፋለች፣ ትተጋለች፣ ትሸከማለች። ማታ ወዴት? ማታ ወዴት? ማታ ወደ ቤቷ እያለቻት ያላችሁ እንደዚህ ነው። መጠቅለል አላማረሽም ወይ? በዚህ በሚቤዥሽ መጠቅለል አላማረሽም ወይ? ሩት 4:4 ላይ 4:4 ላይ ማየት ትችላላችሁ። አንተ ብትፈልግ ተቤዣት ይላል። ቅድሚያ አንተ ነህና አንተ ተቤዣት፣ አንተ ካልተቤዣት ግን እኔ እቤዣታለሁ አለ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ስለዚህ በዚህ በሚቤዥሽ መጠቅለል አላማረሽም ወይ? አልሰለቸሽም ወይ? እየቃረሙ እንደገና ወደ ራስ ኑሮ፣ እየቃረሙ እየቃረሙ እንደገና ወደ ራስ ቤት፣ በቃርሚያ ትውያለሽ፣ ከዛ እንደገና ደግሞ ወደ ራስሽ ኑሮ። Church church ትሄጃለሽ፣ ከ church ከ church ትለቃቅሚያለሽ፣ ከዛ ትመለሻለሽ፣ እንደገና ደግሞ ወደ ራስሽ ኑሮ። ስትመለሺ ዓለማዊ ትሆኛለሽ። እዚህ ጋር ስትመጪ ክርስቲያን ትሆኛለሽ። እዚህ ጋር ስትመጪ በጌታ ትመስያለሽ። እዛ ስትመለሺ ሌላ ነገር ትሆኛለሽ። አልሰለቸሽም ወይ? ዛሬ አንድ የሰለቸው ሰው አለ? ዛሬ አንድ በቃኝ የሚል ሰው አለ? የቃርሚያ ህይወት በቃኝ የሚል ሰው አለ? በእግዚአብሔር ዘላለማዊ አጀንዳ በክርስቶስ መጠቅለል እፈልጋለሁ የሚል አለ? ሀሳቤ እንዲጠቀለል፣ ስጋዬ እንዲጠቀለል፣ ነፍሴ እንዲጠቀለል፣ ሁለንተናዬ በክርስቶስ እንዲጠቀለል እፈልጋለሁ የሚል ሰው አለ? መውጣቴ በሱ፣ መግባቴ በሱ፣ ኑሮዬ በሱ፣ ሞቴ በሱ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። በቃ ውሎዬና አዳሬ በዚህ ክብር ውስጥ ነው፣ በዚህ ክብር ውስጥ ነው የምናፍቀው የሚል አንድ የተጠማ ሰው አለ? አንድ የተራበ ሰው አለ? አልሰለቸሽም ወይ አለቻት። አልደከመችሽም ወይ? ይሄ የቃርሚያ ህይወት አልሰለቸሽም ወይ? አይበቃሽም ወይ? ቀን ቀን እየሄድሽ እየላቀምሽ ማታ ደግሞ የመሸ በሚመስል ጊዜ ወደ ቤት የምትመለሽበት ህይወት አይበቃሽም ወይ? በዛው ማደር አልናፈቀሽም ወይ? በዛው መኖር አልናፈቀሽም ወይ? እስቲ አሜን፣ እስቲ አሜን። እንደዚህ አድርጊ ያለቻት፣ እንደዚህ አድርጊ ያለቻት፣ አንደኛ ታጠቢ ያለቻት። እስቲ አሜን፣ እስቲ አሜን። ለመጠቅለል አንደኛ ታጠቢ ያለቻት፣ ሁለተኛ ተቀቢ ያለቻት፣ ሶስተኛ ልብስሽን ተላበሽ ያለቻት፣ አራተኛ ወደ አውድማ ውረጅ ያለቻት። እስቲ አሜን። አምስተኛ በእግሩ ስር ተኚ ያለቻት። እስቲ አሜን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። የናፈቀው ሰው እንዲህ ነው የሚያደርገው። አንደኛ ይታጠባል፣ ሁለተኛ ይቀባል፣ ሶስተኛ ልብሱን ይለብሳል፣ አራተኛ ወደ አውድማው ይወርዳል፣ አምስተኛ ኑሮዬና አዳሬ በእግሩ ስር ይላል። እስቲ አሜን፣ እስቲ አሜን፣ እስቲ አሜን። ያን ጊዜ እንደዚህ ያለ ቦዔዝ፣ አንቺ መልካም አደረግሽ። ሃሌሉያ! እስካሁን ካደረግሽው፣ እስካሁን ከሰራሽው፣ አሁን የሰራሽው ስራ እጅግ መልካም ነው አላት። እስቲ አሜን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። በራእይ ምዕራፍ 3 ቁጥር 14 ላይ ሲናገር እንደዚህ ይላል፣ መልአክ እንዲህ ብለህ ለሎዶቅያ ቤተ ክርስቲያን ጻፍ። እንዴት ብዬ ልጻፍ? አሜን የሆነው። እስቲ አሜን በለኝ። እስቲ አሜን በለኝ። አሜን የሆነው፣ አሜን የሆነው። እስቲ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ይኸውልህ ጌታ አልፋ ነው አይደለ? ጌታ መጀመሪያ ነው አይደለ? በጌታ ብዙ ነገር ጀምረሃል አይደለ? በጌታ ብዙ ነገር ተነስተሃል አይደለ? በጌታ ብዙ ነገር ተቀስቅሰሃል አይደለ? ጌታ በብዙ ነገር ደርሷል አይደለ? ብዙ የጀመረው ነገር ባንተ አለ አይደለ? እንዲህ ይላል መጽሐፍ። አሜን አሜን። ይኸውልህ እሱ እንደጀመረው ደግሞ እሱ ይጨርሰዋል። አሜን የሆነው ማለት መደምደሚያ የሆነው፣ ኦሜጋ የሆነው፣ መጠቅለያ የሆነው፣ እስቲ አሜን፣ አሜን የሆነው፣ ይሁን የሆነው፣ ይሁን የሆነው፣ ተናግረህ ተናግረህ መጨረሻ መቋጫው፣ መፈጸሚያው፣ መደምደሚያው አሜን የሆነው። እስቲ አሜን፣ እስቲ አሜን፣ እስቲ አሜን። ይሄ ጌታ ወደ አንተ የመጣው ጌታ፣ አንተን የጠራህ ጌታ፣ ወደ ራሱ ያቀረበ ጌታ፣ ልጁ ያደረገ ጌታ አሜን የሆነው ነው። አሜን የሆነው ነው። እሱ መቋጫው ነው። እሱ መደምደሚያው ነው። እሱ መፈጸሚያው ነው። እስቲ አሜን፣ እስቲ አሜን። በጌታ እንደጀመርክ በጌታ ትጨርሳለህ። በጌታ ነገር እንደተጀመረ በጌታ ያልቃል። ጉዞ በጌታ እንደተጀመረ ጉዞ በጌታ ይጠናቀቃል። ሃሌሉያ። ከጌታ ጋር እንደጀመርክ ከጌታ ጋር ትፈጽማለህ። እስቲ አሜን፣ እስቲ አሜን። በጌታ የጀመረ አንድ ሰው አለ። በጌታ የጀመረ አንድ ሰው አለ። ከጌታ ጋር የጀመረ አንድ ሰው አለ። ከጌታ ጋር እየተንቀሳቀሰ ያለ አንድ ሰው አለ። እስቲ አሜን። እሱ አሜን ነው። እሱ አሜን ነው። አልፋ ብለህ የጀመርክለት ጌታ፣ አልፋ ነህ ብለህ ጉዞውን ከእሱ ጋር ያደረግከው ጌታ እሱ ኦሜጋህም ነው። እሱ ፍጻሜህም ነው። በሱ እንደተጀመረ በሱ ይጠቃለላል። በሱ ይጠቀለላል። በሱ ይፈጸማል። በሱ ይደመደማል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ጳውሎስ ሲናገር እንደዚህ አለ፣ እንደዚህ አለ፣ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ምን ተስሎ ነበረ። እንደተሰቀለ ሆኖ በፊታችሁ ተስሎ ነበረ። አሁን በመንፈስ ጀምራችሁ በስጋ ትጨርሳላችሁን አለ። በምን ጀምራችሁ? በመንፈስ ጀምራችሁ በስጋ ትጨርሳላችሁን? የክርስትና ሕይወት በመንፈስ እንደጀመርከው በመንፈስ የምትጨርሰው ነው። እስቲ አሜን። በመንፈስ ቅዱስ እንደጀመርከው በመንፈስ ቅዱስ የምትጨርሰው ነው። በእግዚአብሔር ታላቅ ቸርነት ወደ እግዚአብሔር ቤት እንደመጣ በእግዚአብሔር ታላቅ ቸርነት ፍጻሜ የሚደመደማል። እስቲ አሜን። እሱ እንዳስጀመረ እሱ ያስጨርስሃል። እሱ እንዳስጀመረ እሱ ያስፈጽመሃል። አንተ የምታደርገው አንድ ነገር ነው። ኢየሱስ ክርስቶስ እሱም እንደተሰቀለ፣ እስቲ አሜን፣ እስቲ አሜን። በፊታችሁ ተስሎ ነበረ። አየህ፣ በፊትህ ካለ አንድ ነገር የሚታይ፣ ሁሌ የሚታይ በፊት ያለው ነገር ነው። ኢየሱስ ክርስቶስ እንደተሰቀለ በፊትህ ከተቀመጠ ከዚህ ውጭ አይታይህም። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። የሚታየን ይሄ ነው። የሚታየን ይሄ ነው። መስቀሉ ነው የሚታየን። መስቀሉ ነው የሚታየን። ለእኛ የተሰራው ስራ ነው የሚታየን። ጸጋው ነው የሚታየን። እስቲ አሜን፣ እስቲ አሜን። ይሄንን ይገርማል። ነቢያት ተነበዩት፣ አልኖሩትም፣ ተነበዩት። አሁን አንተ የምትኖረው ኑሮ ኢሳይያስ አልኖረውም፣ ኢሳይያስ ተነበየው። ኤርሚያስ አልኖረውም፣ ኤርሚያስ ተነበየው። ዘካርያስ አልኖረውም፣ ዘካርያስ ተነበየው። መጥምቁ ዮሐንስ አልኖረውም፣ መጥምቁ ዮሐንስ ተነበየው። ይህ አንተ የምትኖረውን ዛሬ የምትኖረው ኑሮ አልኖሩትም፣ እነሱ ግን ተነበዩት። ስለ አንተ ተነበዩት። አንተ የምትኖረው ኑሮ እነሱ ተነበዩልህ። ከዘመናት ዘመናት በፊት እነሱ ተነበዩልህ። አንተ የምትኖረውን የጸጋ ሕይወት። እስቲ አሜን፣ እስቲ አሜን። መላእክት ደግሞ ተመኙት። ይህንን ሚስጥር ብቻ ለማወቅ ራሱ ተመኙት። ለእነሱ ምኞት ሆነ። እግዚአብሔር ግን ላንተ ገለጠው። እግዚአብሔር ግን አንተ የምትኖርበት አደረገው። እግዚአብሔር ግን አንተን መደምደሚያ አድርጎ አመጣ። አሁን የምትኖርበትን የጸጋ ሕይወት ነቢያት ቢኖሩት እንዴት ደስ ባላቸው። ነቢያት በእነሱ ጊዜ በተገለጠ እንዴት ደስ ባላቸው። አሁን አንተ ከእግዚአብሔር ሕልውና ጋር የምትኖረው ኑሮ ለእነሱ እድሉ ተሰጥቷቸው ቢሆን ኖሮ እንዴት ደስ ባላቸው፣ እንዴት በረኩ ነበር። እስቲ አሜን። ክብር ለጌታ ይሁን። አንድ ጊዜ ከስንት አንዴ እየመጣ በመንፈስ ቅዱስ እየተሞሉ የሚሰሩ ስራ ራሱ ለእነሱ ድንቅ ነው። አንተ ግን የእግዚአብሔር የመንፈሱ ማደሪያ ሆነሃል። አንተ ግን ከእግዚአብሔር መንፈስ ጋር ትውላለህ፣ ደግሞ ታድራለህ። አሁን በአንተ መካከል የእግዚአብሔር ድንኳን አድራለች። የእግዚአብሔር ድንኳን ከከተማ ውጭ ነበረች። አሁን ግን የእግዚአብሔር ድንኳን በአንተ መካከል ሆናለች። እስቲ አሜን፣ እስቲ አሜን። አሁን የምታድረው ከእግዚአብሔር ክብር ጋር ሆኖልሃል። አሁን የምትኖረው ከእግዚአብሔር ክብር ጋር አሁን መንፈስ ቅዱስ በውስጥ አለ። ሃሌሉያ! ይህ ትንቢት ነበረ፣ በብሉይ ኪዳን ይህ ትንቢት ነበረ። አሁን ግን ተፈጸመ። ስጋን በለበሰ ሁሉ ላይ ከመንፈሴ። ክብር ሁሉ ለጌታ እንሰጣለን።